السلام عليكم ورحمة الله وبركاته። ውድ የቁርአን ትምህርት በአማርኛ ተከታታዮች እንዴት ናችሁ? እንዴት ሰነበታችሁ? አልሐምዱሊላህ ሰላም ነኝ። የአላህ ፍቃድ ከሆነ ዛሬ ቀጣይ ሱራ ሱረቱል ቅያማ እንማራለን። ወደ ደርሱ ከመግባቴ በፊት ለቻናሉ አዲስ የሆናችሁ ካላችሁ ያሳለፍናቸውን ትምህርቶች ከሱረቱል ፋቲሓ ጀምራችሁ በተለይ ጀማሪ ከሆናችሁ ቀስ እያላችሁ ትምህርቱን እየተከታተላችሁ እየሞካከራችሁ ከዛ ወደዚህ ብትመጡ ነው የሚሻለው ለእናንተ እንዲገራላችሁ እና እንዲቀላችሁ። እሺ ቀጥታ ወደ ደርሱ ገባለሁ። የዛሬ ሱራችን ሱረቱል ቅያመህ፣ ሱረቱል ቅያመህ መጨረሻ ላይ ታናት ታመርቦጣ ሀ ብለን የምናነባት የምናቆም ከሆነ ቅያመህ፣ ቅያመት ሳይሆን ቅያመህ። እሺ أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لا أقسم بيوم القيامة. لا እንስባታለን። ከአሊፍ ፈትሐ በኋላ አሊፍ መድ መታለች። ከላም ይቅርታ፣ ከላም ፈትሐ በኋላ አሊፍ መድ መታለች። እንስባታለን። ይሄ ምልክት ሲመጣ ደግሞ ከፍ አድርገን መሳብ እንችላለን ማለት ነው። ላ ኡቅሲሙ ቃፍ የቀልቀላ ፊደል ናት፣ እናነጥራታለን ስኩኗ ስለመጣች። ኡቅሲሙ ኡቅሲሙ። እሺ ቢየውሚል ቅያመህ እዚህ ጋር ስናቆም እዚህ ቀደም እዚህ ጋር ያልኩት ነው። አጻጻፉ ነው የተለያየው፣ ራሳ አንድ ነው። ታምር ቦታ ትባላለች። ስናቆም እንደ ሀ ስኩን አድርገን ነው የምናቆማት። ቅያመህ እንደዛ ቅያመ ብለን በሚም ማቆም የለብንም። በመጨረሻ ላይ በሀ ነው የምናቆመው ታምር ቦታ ስለሆነ። ግን የምንቀጥል ከሆነ ግን ቅያመቲ ወላ ብለን መቀጠል እንችላለን። ስናቆም ግን ህ ብለን ማቆም ያለብን። لا أقسم بيوم القيامة ولا أقسم بالنفس اللوامة። አሁንም እንደ ቅድሙ ولا أقسم بالنفس እዚህ ጋር ኑን ሸዳ ሆና ስለመጣች ሁለት ሐረካ ጉና እንቆይበታለን። بالنفس بالنفس اللوامة بالنفس ለው ከዛ ላም እዚህ ጋር ሸዳ ናት። እነዚህ አይነበቡም። ላም ሸዳ ናት። ስለዚህ እንድናጠብቃት بالنفس ብለን ለዋመ ሳይሆን ማለት ያለብን ማያያዝ አለብን። ላሙ እንዲጠብቅልን بالنفس ሲለዋመ እንደ ሲለዋመ፣ ምክንያቱም ላሙም ይጠብቃል ዋውም ይጠብቃል። ስለዚህ ማጥበቅ አለብን። بالنفس ብለን አቆመን ለዋመ መሆን የለበትም። ያኔ ላሙ አይጠብቅም። አያይዘን መቅራት አለብን ከሲን ጋር። ولا أقسم بالنفس اللوامة بالنفس اللوامة ሲለዋመ እነዛ ላም ዋው አጥብቁት። ከዛ መጨረሻ ላይ ህ ብለን እናቆማለን። ለዋመህ። እሺ أيحسب الإنسان أن لن نجمع عظامه። أيحسب አያሕሰቡ ሳይሆን አየ የ ነው የምንለው። ያ ፈትሐ ብቻ ናት፣ እቺ ያ ናት። ከዛ እቺ ሐ ስኩን أيحسب አያሕሰቡ ካልን ግን ያ መዳደረግ ነው። ያ እንደዛ መሆን የለበትም። أيحسب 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 الإنسان እዚህ ጋር ኑን ሳኪና መታለች። ከዛ ሲን ነው። ሲን ደግሞ የእኽፋ ፊደል ነው። በደንብ አሁን እስካሁን በደንብ እንደተረዳችሁት ነው ተስፋ የማደርገው በደንብ practice ስላደረግ ነው ማለት ነው። أيحسب الإنسان إنسان እንደዛ ኑኗ ተሸሸጋ ትነበባለች ማለት ነው። ኑን ሳኪናዋ إنسان ሁለት ሐረካ ጉና ሲኗ ትሳባለች። إنسان أن لن نجمع እዚህ ጋር ኑን ሳኪና መታለች። ከዛ በኋላ ኑን የመጣው ኑን ደግሞ በኑን ሳኪና እና ተንዊን ህግ መሰረት ኑን የምን ፊደል ነው? የኢድጋም ፊደል يرملون ኑን አለችበት። ስለዚህ ኢድጋም ጨፍልቀ እንጨፈልቃታለን ኑን ሳኪናዋን أن لن። ስለዚህ አንድ አድርገን የምናነባቸው أن لن أن لن نجمع ሁለቴ ኑን አናነብም። أن لن نجمع عظامه እዚህ ጋር ሁለት አይን ናቸው። የመጀመሪያው አይን ፈትሐ نجمع ከሚለው፣ ሁለተኛ ደግሞ عظامه ሲል عظامه። ስለዚህ ሁለቱም መለየት አለብን። أن لن نجمع عظامه ሁለቴ አይን ማውጣታችን እርግጠኛ መሆን አለብን። أن لن نجمع عظامه መሆን የለበትም። أن لن نجمع عظامه أن لن نجمع عظامه።
ከዛ ظ ትወፍራለች፣ በአንደኛ ደረጃ የምትወፍር ፊደል ናት። ከዛ አሊፍ ስለ ፈትሐውን አሊፍ ሲከተላቸው የሚወፍሩ ፊደሎች በአንደኛ ደረጃ ይወፍራሉ። ስለዚህ ዒዛመህ። እሺ፣ እዚህ ጋር ወው መድ አለ። የምናቆም ከሆነ ዒዛመሁ ብለን አናቆምም። ዒዛመህ ብለን ሃውን ዶማውን ስኩን እናደርገዋለን። ግን ምንቀጥል ከሆነ ግን እቺ ዶማዋን እንጠቀማታለን። አሁን ግን የምናቆም ከሆነ እዚሁ አንጠቀማትም። ዒዛመህ ብቻ ነው የምንለው። የምንቀጥል ከሆነ ግን ዒዛመሁ ብለን ሁለት ሐረካ ስበ ነው ዒዛመሁ በላ ማለት ብለን መቀጠል እንችላለን። እሺ፣ أيحسب الإنسان أن لن نجمع عظامه። እዚህ ጋር ደግሞ የረሳሁት ጂም የቀልቀላ ፊደል ናት። ጂም ቁጥቡ ጀድ በሚለው ላይ ጂም አለችበት፣ እናነጥራታለን። ነጅመዐ ነጅመዐ እንደዛ። بلى قادرين على أن نسوي بنانه። بلى ላም ትሳባለች፣ ቆ ቃፍ ትሳባለች፣ ትወፍራለችም። قادرين قادرين ራ ከስራ ናት፣ ትቀጥናለች። قادرين እንስባታለንም እዚህ ጋር ምድ ስላለ። على ላም ትሳባለች። على أن نسوي እዚህ ጋር ኢድጋም ኑንና ኑን፣ ኑን ሳኪና መታ ከዛ ኑን ስለተከተለች እንደቀድሞ ኑን ሳኪና ትጨፈለቃለች በኑን ዶማ ማለት ነው። أن نسوي بنانه፣ በና ኑን ትሳባለች። ከዛ ነህ ብለን ህ ስኩን ሀ ስኩን አድርገን እናቆማለን ማለት ነው። እሺ፣ እንደቅድሙ ነው። بلى قادرين على أن نسوي بنانه بل يريد الإنسان ليفجر أمامه። بل يريد እዚህ ጋር በል ስንል ላሙን ላም ስኩን እንዳይነጥርብን መጠንቀቅ አለብን። በል يريد ሳይሆን بل يريد፣ بل يريد። የምናነጥራቸው አምስቱ የቀልቀላ ፊደሎች ብቻ ናቸው ስኩን ሆኖ ሲመጡ። بل يريد ላም ግን አይደለችም። ስለዚህ بل يريد ራ ትቀጥናለች፣ ትሳባለች። መድ ስላለ ከስራ ስለሆነ ደግሞ ትቀጥናለች። بل يريد يريد الإنسان እዚህ ጋር አሁንም ኢኽፋ ነው ሲን ስለሆነ ከኑን ሳኪና በኋላ إنسان ليفجر ራ ፈትሐ ስለሆነ ትወፍራለች። ليفجر أمامه ሚም ትሳባለች። ሚም ፈትሐ ሆና አሊፍ መድ ስለተከለት አማ አፋችንን እንከፍታለን። አማ ከዛ መህ እችኛዋ ሚም አትሳብ፣ እችኛዋ ትሳባለች። أمامه بل يريد الإنسان ليفجر أمامه يسأل أيان يوم القيامة። يسأل أيان እዚህ ጋር ያ ትጠብቅና ትሳባለች። أيان አያነ ሳይሆን أيان ማጥበቅ አለብን። አያ እንስባታለንም። أيان يوم القيامة ከዛ እዚህ ጋርም ታ እችኛዋ ሀና እችኛዋ ታ በማቆም ላይ ሁለቱም አንድ ናቸው። ስንቀጥል እቺ እንደ ሀ ትነበባለች፣ ስንቀጥል እቺ እንደ ታ ትነበባለች። ማናቆም ከሆነ ግን ስናቆም ግን ሁለቱም ህ ህ ብለን ነው የምናቆመው። እሺ፣ يسأل أيان يوم القيامة فإذا برق البصر فإذا برق البصر فإذا فإذا ዛል ትሳባለች፣ ዛል ናት። ፈኢዛ እንዳንል ዛል ከመላሳችን ጫፍ فإذا برق ال በሪ ስንል ራ ትቀጥናለች። برق ال ቃፍ ደግሞ ትወፍራለች። برق ال برق البصر ስንል ሷድ ትወፍራለች። በሰር ሳይሆን እንደ ሲን እንዳናነባት ሷድ ናት። بصر ከዛ ደግሞ ራ ስኩን ስናቆም ስኩን ይሆናል። ስኩን ሲሆን ደግሞ ያው ዶማ ነው፣ ነገር ግን ማቆሚያ ላይ ር ብለን ስለምናቆም ስኩን ትሆናለች። ስኩን ከሆነች ደግሞ ትወፍራለች፣ ትቀጥላለች የሚለውን ለማየት ቀድሞ የመጣውን ፊደል እንመለከታለን። ቀድሞ የመጣው ፊደል ሷድ ፈትሐ ነው። ስለዚህ ፈትሐ ስለሆነ ራው ይወፍራል ማለት ነው። فإذا برق البصر ያው ይህን የራ ህግ ላይ ስንማር ተምረናል በደንብ። ከዚህ በፊትም በብዙ ሱራዎች ያው አብራርቻለሁ። እሺ፣ وخسف القمر وخسف እዚህ ጋርም ወከሰፈል እንዳንል ኸ ኸ ኸ እዚህ ጋር በትክክል ማውጣት አለብን። وخسف وخسف القمر قمر ቃፍ ትወፍራለች። ቀ قمر ከዛ ራም ትወፍራለች። ስኩን ሆና ስኩን ስለምትሆን ማቆሚያ ላይ ሚም ፈትሐ ስለቀደመ ትወፍራለች። وخسف القمر። እሺ፣ وجمع الشمس والقمر وجمع الشمس ሺን ትጠብቃለች። وجمع الش እናጥብቃት። وجمع الش ሁሌ እንደዚህ በሚመጣበት ሰዓት ከሷ በፊት ያለው የሚነበበውን ፊደል ከሷ ጋር እናያይዛቸው፣ ያኔ ይጠብቅልናል። وجمع الشمس وجمع ብለን شمس ብንል ሺኑ አልጠበቀም። وجمع الشمس አንድ ላይ وجمع الشمس والقمر والقمر አሁንም ራ ትወፍራለች። እሺ يقول الإنسان يومئذ أين المفر። يقول ስንል ቃፍ መታለች ትወፍራለች። ቃፍ እንስባታለን። ዶማ ሁና ዋው መድ ስለተከተላት يقول الإنسان يقول الإنسان አሁንም ሲን ነው። ስለዚህ ኢኽፋ ነው። إنسان ኑን ሳኪና ተሸሸጋለች። يومئذ ስንል ተንዊን መጥቷል። ከተንዊን በኋላ የመጣው ሀምዝ ነው። ሀምዝ ፊደል ደግሞ የኢዝሃር ፊደል ነው። ያው ከስራዎቹም እኩል ስለተጻፉ ግልጽ ነው። ግልጽ አድርገን እናነባታለን ኑኗን ማለት ነው። በውስጧ ያለችዋን ን ድምጿን በግልጽ እናነባታለን ማለት ነው። ሀምዝ ስለመጣ ኢዝሃር ነው ህጉ። يومئذ እንልና ከዛ أين المفر أين ال أين ال እዚህ ጋር أين ال እንዳንል አይ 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 እንደዛ ሁለት ፊደል ናቸው። أين المفر مفر ስንል እዚህ ጋር ራ ማቆሚያ ላይ ሸድ ሁና ነው፣ ሸድ ነው። ራ ዶማ ነው። ራ ሸዳ እና ዶማ ነው። ዶሙ ማቆሚያ ላይ ስለሆነ በዶማ እናቆምም፣ በስኩን የምናቆመው ግን ሸዱ ግን አይቀርም። ስለዚህ እንዴት ነው ስናቆም እንደዚህ መሆን የለበትም። أين المفر مفر ከሆነ ር ብቻ ነው ያልነው፣ ዶማ ብቻ እንደሆነ ነው የሚያሳየው። ግን ሸዳውን አጠፋ ነው። ስለዚህ ሸዳው መጥፋት የለበትም። ስኩኑም ሆኖ ሸዳ ይሆናል። እንዴት ነው የሚሆነው? أين المفر أين المفر ብለን የማጥበቅ እንትን ባህሪ አለ ማለት ነው። يقول الإنسان يومئذ أين المفر أين المفر እንደዛ مفر ብቻ ሳይሆን مفر ብለን እናጠብቀዋለን ራስ ስኩኑን ማለት ነው። እሺ كلا لا وزر እዚህ ጋር ግን የለም። ያው ራ ስኩን ብቻ ነው የምናደርጋት። ፈትሐ ነበረች፣ ከዛ ስኩን ብቻ ነው የምናደርጋት፣ አናጠብቃትም። كلا ላሟ ትሳባለች። كلا አሊፍ መድ ነው እዚህ ጋር ስለተከተላት ማለት ነው። لا وزر لا وزر። እሺ وزر እዚህ ጋር ዘይን ነው። كلا لا وزر። እሺ إلى ربك يومئذ المستقر። እዚህ ጋር إلى ربك إلى እዚህ ጋር ኢላ ሳይሆን ኢላ ነው። ማጥበ እንዳይጠብቅም እንጠንቀቅ። ኢላ እንስባታለን። እዚህ ጋር አሊፍ መዳለች። إلى ربك يومئذ እዚህ ጋር يومئذ ስንል ተንዊን መጥቷል። ከተንዊን በኋላ የመጣው ምንድን ነው ከተባለ አሁን እዚህ ጋር ትንሽ የሚያስቸግር እንትን ነው፣ አዲስ ህግ ነው። ከዚህ በፊት አላየነውም። የምናነበው ፊደል ምንድን ነው? ላም ስኩን ነው። يومئذ ምን ላም ስኩን ነው። እኛ ደግሞ በእንትን ይሄን ህግ አልተማርንም። አሁን በተንዊንና በኑን ሳኪና ህግ ላይ ስንማር እንድንጨፈልቀው ቀጣዩ ፊደል ፈትሐ መሆን አለበት። ፈትሐ ሳይሆን ሐረካ ያለው ፊደል መሆን አለበት። ያኔ ስኩን የሆነው يومئذ ስንል ስኩን አለ። እዚህ ጋር ኑን ሳኪን አለች በውስጥ ን ን የምትል ድምፅ አለች። يومئذ። ከዛ ደግሞ እዚህ ጋር ያለው ፊደል ደግሞ ፈትሐ ወይንም ዶማ ወይንም ከስራ ሲሆን ያኔ ይጨፈለቃል። ስኩኑ በሐረካ ባለው ፊደል ፈትሐ፣ ዶማ፣ ከስራ በዛ ይጨፈለቃል። አሁን ግን የመጣው ስኩን ነው። ያኔ ህጉ ትንሽ ለየት ይላል። እንዴት ነው የምናነበው? እዚህ ጋር በአማርኛ ጽፌላችኋለሁ። አንደኛው ትክክለኛው ነው፣ አንደኛው ደግሞ ስህተት የሆነውን አነባበብ። እሺ እንዴት ነው የምናነበው? يومئذ እዚህ ጋር ኒል የሚል ድምፅ አለ። يومئذ የነበረው يومئذ ነበረ። ነገር ግን يومئذ የሆነ ከስራ ድምፅ ይፈጠራል። ሁለዚህ ጋር አለ يومئذ ህጉ ለወደፊት ልንማረው እንችላለን። የተለያዩ ቦታ ላይ አልፎ አልፎ ቁርአን ላይ ይታያል። يومئذ ስንል ስኩን አለች፣ እዚህ ጋር ደግሞ ላም ስኩን አለች። ሁለቱ ሲገናኙ እንደዚህ ከስራ ድምፅ ይፈጥራሉ። يومئذ المستقر يومئذ المستقر ነው እንጂ የምናነባው እንደዚህ አይሆንም። يومئذ يومئذ እዚህ ጋር ዚል ነው። እሺ يومئذ المستقر ካለው ልክ አይሆንም። يومئذ ከስራ ብቻ አድርገ ነው ከዛ እቺ ተንዊኗ አልተነበበችም ማለት ነው። يومئذ ካል ከስራ ብቻ ነው ያደረግነው። يومئذ ከዛ ል እና ይሄ ስህተት ነው። ይሄኛው ነው መንበብ አለብን። يومئذ المستقر مستقر እና እንደዛ ነው የሚሆነው። ለየት ያለ አነባበብ ነው። ከዛ መጨረሻ ላይ ደግሞ ራ ሸዳ ናት። ስናቆም ሸዳ መሆን አለበት። ስኩን አድርገ ነው ሸዳ፣ ቅድም እዚህ ጋር እንዳየነው። إلى ربك يومئذ المستقر። እሺ ትንሽ ይከብዳል፣ ደጋግሙት እዚህ ጋር። ينبأ الإنسان يومئذ بما قدم وأخر። ينبأ الإنسان ينبأ الإنسان። አሁንም እዚህ ጋር ቅድም አይተነዋል ብዙ ቦታ ላይ إنسان يومئذ እዚህ ጋር ሁለት ከስራ ነበሩ፣ ተንዊን ናቸው። ተንዊን መጥቷል። ከተንዊን በኋላ የመጣው ባ ነው። ባ ደግሞ የምን ፊደል ነው? የኢቅላብ ፊደል ነው። በተማርነው ህግ ማለት ነው። የኢቅላብ ፊደል ነው። ስለዚህ ሁለት ከስራ የነበሩት አንደኛው ከስራ ወደ ምን ይቀየራል? ወደ ሚም ይቀየራል። ስለዚህ እንዴት ይሆናል? يومئذ ብለን ዚ ብለን ከዛ ም ነው የምንለው። መላሳችንን ከንፈራችን እናጣብቃለን፣ ም እንላለን ማለት ነው። ከዛ ሁለት ሐረካ ጉና ደግሞ እንቆይበታለን። يومئذ بما يومئذ بما እንደዛ يومئذ بما قدم وأخر። وأخر ስንል እዚህ ጋር ኻ ይጠብቃል፣ ራ ግን አይጠብቅም። وأخر። እሺ ينبأ الإنسان يومئذ بما قدم وأخر بل الإنسان على نفسه بصيرة። نفسه ሂ ትሳባለች እዚህ ጋር እቺ እንደ ያመድናት ሂ እንስባታለን ሁለት ሐረካ بصيرة بصيرة። እዚህ ጋር ሷድ ናት። በሲ እንዳንል በሲ እንዳንቀራት بصيرة ህ አለች ድምፅ። ولو ألقى معاذيره። ولو ألقى ቃ እንስባታለን እናወፍራታለን። ألقى መዓ አይናት መዓ አይኗ ትሳባለች። መዓ ከዛ ዚረህ ስንልም ዛሏ ትሳባለች። መዓዚረህ መሆን የለበት፣ መዓዚረህ መሆን አለበት። ዛሉ ዛል ከስራ መጥቶ ያ መድ ስለመጣ ዚረህ ሁለት ሐረካ መሳብ አለበት። አይኑም ዛሉም ሁለት ሁለት ሐረካ እንስባቸዋለን። ከዛ ረህ ብለን እናቆማለን። ولو ألقى معاذيره ذيره እንደዛ። لا تحرك به لسانك لتعجل به። لا تحرك به لا تحرك به እዚህ ጋር ራ ትቀጥናለች ከስራ ስለሆነች ትጠብቃለችም ሸዳ ስላላት። لا تحرك به به እንስባታለን። እዚህ ጋርም لسانك لسانك ሲን ትሳባለች። لسانك لتعجل به لتعجل به የምናቆም ከሆነ አሁንም ሀ ከስራ ናት። ስለዚህ ህ ብለን እናቆማለን። ምንቀጥል ቢሆን ኖሮ ነው እነዚህ መዶች የምንጠቀማቸው به إن ብለን እንቀጥል ነበር። ነገር ግን ስናቆም አሁንም ስኩን ብቻ ነው የምናደርገው፣ ህ ብቻ ነው የምንለው። لتعجل به إن علينا جمعه وقرآنه። إن እዚህ ጋር ኑን ሸዳ ስለሆነች ሁለት ሐረካ ጉና እንቆይባታለን። إن علينا እንስባታለንና جمعه ስንል ሀው ይሳባል። እዚህ ጋር ትንሽ እዚህ ጋር ወው መዳለች። ከዶማ በኋላ ወው መድ መጥቷል። جمعه ሁለት ሐረካ እንስበዋለን። وقرآنه وقرآنه ራ ትወፍራለች። ወቁርአ አዋ ሀምዟ ትሳባለች። وقرآنه አሁንም በህ ስኩን ነው የምናቆመው። መዱን አንጠቀመውም የምናቆም ከሆነ። إن علينا جمعه وقرآنه فإذا قرأناه فاتبع قرآنه። فإذا قرأناه قرأناه እንስባታለን ኑኗን። فاتبع فاتبع ታ ትጠብቃለች። فاتبع ፈተቢዕ መሆን የለበትም። فاتبع ታ ትጠብቃለች። قرآنه። እሺ ثم إن علينا بيانه። ثم አሁንም ሚም መጥቷል። ሚምና ኑን ሸዳ ሲሆኑ ሁለት ሐረካ ጉና ይቆይባቸዋል። እዚህ ጋር ሚም ሸዳ መታለች፣ እዚህ ጋር ኑን ሸዳ መታለች። ሁለቱም ላይ ሁለት ሁለት ሐረካ ጉና ይቆይባቸዋል። ብቸኛ ፊደሎች ሸዳ ሲሆኑ ጉና የሚሰጣቸው ናቸው ማለት ነው። ሁለት ሐረካ ጉና። ثم إن علينا بيانه بيانه። እሺ بيانه አንልም፣ بيانه بيانه የምንለው የምንቀጥል ከሆነ፣ የምናቆም ከሆነ بيانه እንደዛ። እሺ እሺ፣ ቀጣይ page። كلا كلا بل تحبون العاجلة። كلا بل تحبون، بل تحبون እዚህ ጋር بل تحبون እንዳይሆን እንዳይነጥር ላም ስኩን። كلا بل تحبون ቡን እንስባታለን ባዋን። تحبون العاجلة። አሁንም ሀ ስኩን እዚህ ጋር ስናቆም ሀ ስኩን ታ መርቡጣ ናት። ስናቆም ግን እንደ ሀ አድርገን ነው የምናቆምባት። የምንቀጥለው ግን عاجلة ብለን መቀጠል እንችላለን። وتذرون الآخرة። ወተዘ ዛልናት እዚህ ጋር ዘ እንዳትቀሩ እንዳትሉ። وتذرون ራ ትወፍራለች ትሳባለችም። وتذرون الآخرة እዚህ ጋር آخرة ሀምዟ ትሳባለች። ሀምዟ ትንሽ ወደፊት መጣ ወደፊት ሆነ ወደ ኋላ ሆና ከዛ ደግሞ አሊፉ ወጣ ሲል እዚህ ጋር መድ ተከትሏታል እንላለን። ሀምዝ ፈትሐ ከዛ አሊፍ መድ ተከትሏታል። ስለዚህ አ ብለን እንስባለን። ሁለት ሐረካ እንስባታለን። آخرة آخرة። وتذرون الآخرة وجوه يومئذ ناضرة። وجوه የተንዊን መጥቷል። ከተንዊን በኋላ የመጣው ያ ነው። ያ ደግሞ የኢድጋም ፊደል ነው። يرملون በምንለው ያ ያለችበት ኢድጋም ከጉና ጋር وجوه وجوه يومئذ። አሁንም ከተንዊን በኋላ ኑን መጥቷል። ኑን ደግሞ የኢድጋም ፊደል ነው ከጉና ጋር يومئذ ناضرة ناضرة። አሁንም በሀ ስኩን እናቆማለን። እሺ ስለዚህ ይሄ ተንዊኑ አንጠቀመውም ማለት ነው። የምናቆም ከሆነ ሀ ስኩን ነው። የምንቀጥል ሲሆን ግን እዚህ ጋር ደግሞ ተንዊን ላይ ማቆም እንዴት ማቆም እንዳለብንም ተምረናል። ስለ ተንዊን ስንማር፣ ስለ ኑን ሳኪና ስንማር በስኩን ነው የምናቆመው ብለናል። ناضرة ناضرة። እሺ وجوه يومئذ ناضرة إلى ربها ناظرة። إلى ربها إلا መሆን የለበትም እዚህ ጋር إلى ነው ማላላት አለብን። إلى ربها ناظرة ناظرة እዚህ ጋር ዟ ነው። እዚህ ጋር ዷድ ነበረ ناظرة ስንል እዚያ ግን ዟ ናት። ስለዚህ ناظرة ناظرة እንደዛ። إلى ربها ناظرة ህ አለች መጨረሻ ላይ። እሺ ووجوه يومئذ باسرة። ወው እዚህ ጋር ሁለት ዋው ናቸው። ወው ወው ووجوه يوم ووجو ጁ እንስባታለን ሁለት ሐረካ ተንዊን መጥቶ ከተንዊን በኋላ ያ ነው። ያ ደግሞ የኢድጋም ፊደል ነው። ስለዚህ እንጨፈልቃታለን። ከዛ ደግሞ እዚህ ጋርም ተንዊን መጥቷል። ሁለት ከስራ ነበሩ። ከዛ ባ ስለመጣ የቀላብ ይሆናል። ስለዚህ አንደኛው ከስራ ወደ ሚም ተቀይሮ ብለን ከንፈራችንን አጣብቀን ከሁለት ሐረካ ጉና ጋር እናነበዋለን። ووجوه يومئذ باسرة تظن أن يفعل بها فاقرة። تظن ስንል ኑን ላይ መቆየት አለብን ሸዳ ስለያዘች። تظن እንደዛ አለ እዚህ ጋር تظن أن يفعل ስንል ኑን ሳኪና መታለች። ከዛ ያ ነው። ስለዚህ ተጨፍልቆ ከጉና ጋር እንጨፈልቃታለን። ግን የኑን ሳኪና ጉና ባህሪ ግን ይኖራልና ሁለት ሐረካ ጉና እንቆይበታለን። أن يفعل أن يفعل እንደዛ أن يفعل ከጉና ጋር ጨፈለቅ ነው ማለት ነው። ጨፍልቀን ከጉና ጋር እሺ ኢድጋም ቢጉና ወይም ከጉና ጋር ብለን ተምረናል። أن يفعل بها فاقرة መጨረሻ ላይ አሁንም ህ ድምፅ ይኖራል። تظن أن يفعل بها فاقرة كلا إذا بلغت التراقي። كلا እንስባታለን። إذا ዛል ትሳባለች። بلغت التراقي بلغت ብለን ከታ ጋር እናያይዛት እንድናጠብቃት። بلغت الت بلغت الت ሁለቴ ነው ታ እናነባለን። ቲ ከስራ ከዛ ደግሞ ታሸዳ بلغت التراقي። እዚህ ጋር የምናቆም ከሆነ ቃፍ ከስራ ነው። ከዛ ያ ፈትሐ ነበረ፣ ተራቅየ ነበረ፣ ፈትሐ ነበረ። ስናቆም ፈትሐ የነበረው ያ ስኩን ስለሚሆን ስኩን ከሆነ ደግሞ ከቃፍ ከስራ በኋላ ያ ስኩን ከመጣች መድ ትሆናለች። ስለዚህ እንዴት ነው የምናቆም ከሆነ كلا إذا بلغت التراقي ነው የምንለው። ተራቂ ቃፉን ብቻ ሁለት ሐረካ እንስበዋለን። ምክንያቱም የምናቆም ከሆነ ያ ፈትሐ የነበረው ስኩን ይሆናል። ያ ስኩን ከሆነ ደግሞ ከከስራ በኋላ ያ ስኩን ሲመጣ ምንድን ነው የሚሆነው? መድ ነው ብለናል። ስለዚህ ቂ ብለን ነው የምናቆም። ግን የምንቀጥል ከሆነ ግን ያውን ፈትሐ አድርገን እናነበዋለን። ተራቂየ የ ብለን ወቂለ ብለን እንቀጥላለን። ስለዚህ ስናቆም እንዴት ነው የሚሆነው? ከላ ኢዛ በለገት ተራቂ እንደዛ ቂ ትንሽ መሳብ አለብን። ካልሳብነው ቃፍ ከስራ ብቻ ነው ያነበብነው፣ መሳብ አለብን። ቂ ከዛ ያው ይካተታል ማለት ነው። እሺ እዚህ ጋር ደግሞ ታውን ማጥበቃችን እርግጠኛ እንሁን። ደጋግሙት። እዚህ ጋርም ትንሽ ይከብዳል። እሺ ወቂለ መን ራቅ። እሺ ወቂለ ቃፍ ትሳባለች። እዚህ ጋር እቺ ሲን ከዚህ በፊት አንድ ቦታ ብቻ አይተናታል። ያም ደግሞ ሱረቱል ሙጠፊፊን ላይ بل ران كلا بل ران على قلوبهم ስንል بل ብለን ران። እዚህ ጋርም ትርጉሙን እንዴት ማንበብ እንዳለብን እዛ ላይ ማብራርቼ ነበር። እዚህ ጋርም መጥቷል። እቺ ሲኗ ትንሽ ሰክት ነው ማቆም፣ ትንሽ ዝም እንላለን። ትንፋሽ ሳንወስድ وقيل ብለን وقيل من ብለን ትንፋሽ ሳንወስድ ትንሽ እናቆምና ከዛ راق እንላለን። ቶሎ ብለን من راق አንልም። من راق እንደሌለች አድርገን من راق አንልም። ይሄ ምልክቱ ምንድነው? ትንሽ እዚህ ጋር መን ብለን እናቆምና ትንፋሽ የምንወስድበት ያህል አንቆምም። ትንሽ ብቻ መን ልና ከዛ ደግሞ ትንሽ እንቆይና راق የተወሰነ ሰከንዶች እንቆይና راق የሚለውን እናነበዋለን። ከዛ راق ብለን راق ራ ትሳባለች ትወፍራለችም ፈትሐ ስለሆነች راق። ከዛ መቆሚያ ላይ ሲሆን ቃፍ ከስራ የነበረችዋ ተንዊን የነበረው ያው በቃፍ ስኩን ነው የምናቆመው። ከዛ ስኩን ከሆነ ደግሞ ቃፉ ምን ይሆናል? ቀለቀላ ይሆናል፣ ይነጥራል ማለት ነው። ቃፍ የቀልቀላ ፊደል ቁጥቡ ጀዝም ብለህ ቃፍ ስላለችበት ትነጥራለች። ራቅ ራቅ እንደዛ። ስለዚህ አሁን እዚህ ጋር እንዴት ነው የምናነበው? መን ራቅ መን ራቅ እንደዛ ነው የሚሆነው። መን ራቅ ልዩነት አለው። መን ራቅ ብለና መን ራቅ ብል ትንሽ ልዩነት አለው። ማለት የተወሰነ ለተወሰነ ሰከንድ እናቆምና ትንፋሽ የምንወስድበት ያህል ሳይሆን ትንሽ እናቆምና ከዛ ራቅ የሚለው እናነባለን። እሺ ወቂለ መን ራቅ ወቂለ መን ራቅ እንደዛ መን ራቅ እንደዛ። ወظነ አነሁ ልፊራቅ ወظነ ኑን እንቆይበታለን። ወظነ አነሁ አሁንም ኑን ሸዳ ናት። ኑን ሸዳ ሁለት አሁን እንቆይባቸዋለን ሸዳ ስለሆኑ ብቻ። እሺ አነሁ ልፊራቅ ፊራቅ አሁንም ራቅ ነው፣ አንድ አይነት ቃል ነው። ራው ይወፍራል። ቃፉ ማቆሚያ ላይ ሲሆን ስኩን ስለሚሆን ይነጥራል ማለት ነው። አነሁ ልፊራቅ ቀልቀለቱል ኩብራ ትልቁ ቀልቀላ ይሆናል ማለት ነው። በከፍተኛ በአንደኛ ደረጃ ነው በከፍተኛ ደረጃ ነው ማለት ነው የመንጠሩ ባህሪ። እሺ መሀል ላይ ሲሆን ቀልቀለቱ ሱግራ ትንሹ ቀልቀላ፣ መሀል መጨረሻ ላይ ሲሆን ደግሞ የቀልቀለቱል ኩብራ ትልቁ ቀልቀላ ብለን ተምረናል። የቀልቀላ ፊደሎችን ተምረናል፣ ህጉንም ተምረናል። ያልተማራችሁ ያልተከታተላችሁ እሱን ደርስ ተከታተሉ ኢንሻአላህ። ወልተፈት الساق بالساق ወልተፈት ወልተፈት ፋ ይጠብቃል። ወልተፈት الساق ሲኑ ይጠብቃል። ወልተፈት الساق ታ ከስራና ሲኗን እናያይዛት እንድጠብቅ ሲኑ እንዲጠብቅልን። ወልተፈት الساق ከዛ እንስባታለንም ሲኗን። ወልተፈት الساق بالساق ሲኖቹ መጥበቅ አለበት። ወልተፈት الساق بالساق ከዛ ቀልቀላ መጨረሻ ላይ ኢላ ረቢከ የውመኢዝን ልመሳቅ። እሺ እንደ ቅድሙ ነው። እዚህ ጋር ኢላ ረቢከ ብለን የውመኢዝን ስንል ን ድምፅ አለች። ከዛ በኋላ የምናነበው ፊደል ላም ስኩን ነው። ስለዚህ መጨፍለቅም አንችልም፣ ግልጽም አናደርገውም፣ ምክንያቱም የኢዝሃር ፊደል አይደለም። ስለዚህ እዚህ ጋር እንደ ቅድሙ ነው የሚሆነው ማለት ነው። ኒ ድምፅ ይኖራል። የውመኢዚኒል ብለን ኒል ነው የምንለው እዚህ ጋር የውመኢዚል መሳቅ አንልም። የውመኢዚ ኒል መሳቅ የውመኢዚ እስከ ከስራ እናነብና ከዛ ተንዊኑ ጋር ስንደርስ እንዴት ይሆናል? ኒል መሳቅ ኒል መሳቅ እንደዛ ድምጽ ይኖራል። ን የነበረው ድምጽ ኒል ይሆናል ማለት ነው። ወደ ከስራ ይቀየራል። ይሄ ደግሞ የሁለት ስኩኖች መገናኘት የሚፈጥረው እንትን ነው። ለመጀመሪያ ጊዜ ነው ያየነው ማለት ነው። በዚህ ሱራ ነው ለመጀመሪያ ጊዜ ያየነው ይመስለኛል እስከ ማስታወሰው ድረስ። እሺ إلى ربك يومئذ المساق إلى ربك يومئذ المساق እንደዛ። فلا صدق ولا صلى فلا صدق ሷድ ናት። صدق ቃፍ ይወፍራል። ولا صلى ሷድ እዚህ ጋር ሰላ መሆን የለበትም። ሷድ ولا صلى። እሺ እንስባታለን ደግሞ እዚህ ጋር ማቆሚያም ቢሆንም ولا صلى በ ولا صل ብለን በስኩን ሳይሆን የምናቆመው መዱን እንስባለን። ولا صلى ሁለት ሐረካ እንስባታለን ላሟን። ولكن كذب وتولى ولكن ኑን ሳኪና መታለች። ከኑን ሳኪና በኋላ ካፍ ነው። ካፍ ደግሞ የኢኽፋ ፊደል ነው። የኢድጋም አይደለም፣ የኢዝሃር አይደለም፣ የኢቅላብ አይደለም። ስለዚህ የተቀሩት ይሆናል። ያ ደግሞ የኢኽፋ ያደርገዋል ማለት ነው። ስለዚህ ኑኗ ትሸሸጋለች። ولكن كذب كذب ዛሉ ይጠብቃል። وتولى አሁንም ስበን እናቆማለን። وتولى እቺ መዷን እናካትታታለን ማለት ነው። ثم ذهب إلى أهله يتمطى ثم እዚህ ጋር ሁና አለ ሁለት ሐረካ ذهب إلى እንስባታለን። أهله እቺ ሀዋ መሳብ አለባት። أهله ሁለት ሐረካ እንስባታለን። يتمطى ስንል ጣ መጥበቅ አለበት። يتمطى ሳይሆን يتمطى يتمطى ብለን ጣው ማጥበቅ አለብን፣ መሳብም አለብን። ሁለት ሐረካ ነው፣ ትንሽ ነው የምንስበው። يتمطى ብለን የምናቆም ከሆነ እንደዛ፣ የምንቀጥል ቢሆን ኖሮ ግን ትንሽ ከፋ ይሄ ምልክት ስለመጣ ከፍ አድርገን ስበው ነበር። ነገር ግን ስለምን አቆምኩኝ እዚህ ጋር። ስለዚህ ሁለት ሐረካ ብቻ ነው የምስበው ማለት ነው ማቆም ከሆነ። يتمطى እንደዛ። ثم ذهب إلى أهله يتمطى أولى لك فأولى أولى እንስባታለን ላሟን لك فأولى አሁን እዚህ ጋር እንስባታለን ማቆሚያ ላይም ቢሆን ማለት ነው። ثم أولى لك فأولى አሁንም አንድ ነው። እዚህ ጋር ማቆሚያ ስለሆነ ስናቆም ሁለት ሐረካ ብቻ ነው የምንስበው። أيحسب الإنسان أن يترك سدى أيحسب الإنسان ያው አይተነዋል ቅድም። أن يترك ኢድጋም እዚህ ጋር أن يترك أن يترك ኢድጋም ከጉና ጋር ራ ትወፍራለች። أن يترك سدى سدى እዚህ ጋር ሲኑ መጥበቅ የለበትም። أن يترك سدى ሳይሆን መጥበቅ የለበትም። أن يترك ሱ ካል አጠበቅ ነው፣ መጥበቅ የለበትም። أن يترك سدى سدى ብለን ሳው ማላላት አለብን። سدى እዚህ ጋር ተንዊን መጥቷል። ተንዊን በፈትሐ በሚሆንበት ሰዓት እንዳልነው ከዚህ በፊት ተንዊን ላይ ማቆሚያ ተንዊኖች ሲመጡ እንዴት ነው ማቆሚያ ላይ የምናቆምባቸው ስንል ፈትሐ በሚሆንበት ሰዓት በመድ ነው የምናቆመው። አሊፍ سدى እንደዛ አድርገን ነው የምናቆመው ብለናል። ግን ተንዊን በከስራ በዶማ ሲሆን ግን ስኩን አድርገን ነው የምናቆመው። እዚያ ግን سدى ብለን መሳብ አለብን። ሱድ ብለን አናቆምም። سدى ነው የምንለው። እሺ أيحسب الإنسان أن يترك سدى ألم يك نطفة من مني يمنى ألم يك نطفة ስንል ጣ የቀልቀላ ፊደል ናት፣ ትነጥራለች ስኩን ስለሆነች። نطفة ከዛ ተንዊን መጥቷል። ከተንዊን በኋላ የመጣው ሚም ነው። ሚም ደግሞ የኢድጋም ፊደል ነው። እዚህ ጋር ተንዊኑ ይጨፈለቃል። ከዛ አሁንም ኑን ሳኪና መጥቷል። ከኑን ሳኪና የመጣው ሚም ነው። ቀጥሎ የመጣው ሚም ነው። ሚም ደግሞ የኢድጋም ፊደል ነው። ስለዚህ ሱኩ እዚህ ጋር ኑን ሳኪና እዚህ ጋር ኑን ሳኪና ይጨፈለቃል። እዚህ ጋር ደግሞ ተንዊኑ ይጨፈለቃል። እሺ ከዛ በኋላ አሁንም ተንዊን መጥቷል በከስራ ማለት ነው። ከሱ በኋላ የመጣው ያ ነው። ያም ደግሞ የኢድጋም ፊደል ነው። ስለዚህ ሶስቱም ቦታ የኢድጋም ናቸው ማለት ነው። እንጨፈልቃቸዋለን ኑን ሳኪና እና ተንዊኑን ማለት ነው። እሺ መጨረሻ ደግሞ ና ብለን እንስበዋለን። ና يمنى እዚህ ጋር መድ ስላለ። እሺ ألم يك نطفة مني يمنى። ሶስት ኢድጋም ናቸው። ያው ሶስቱም ጨፍልቀን እናንበው ከጉና ጋር። نطفة من مني يمنى። እዚጋም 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 እና ደጋግሙት። እዚጋም ትንሽ ይከብዳል። ኢድጋም ናቸው። የኢድጋም ልምምድ ይሆንላቸዋል። እሺ፣ ثم كان علقة فخلق فسوى። علقة فخلق እዚህ ጋር ፋ ነው የመጣው ከተንዊን በኋላ ኢኽፋ ነው የሚሆነው። እንሸሽገዋለን የተንዊኑ ማለት ነው። علقة فخلق፣ علقة فخلق ሁለት ሐረካ ጉና አለ ማለት ነው። እሺ፣ ኑኑ ይሸሸጋል። ን የሚለውን ድምፅ ተንዊን ውስጥ ያለው ን ድምፅ ይሸሸጋል። فخلق فسوى። እሺ፣ ثم እዚህ ጋር እንስበዋለን። فسوى فجعل منه الزوجين الذكر والأنثى። فجعل منه الزوجين እዚህ ጋር منه الز ስንል ሃና ዘይኑ እናያይዘው እንዲጠብቅልን፣ ዘይኑ እንዲጠብቅልን። فجعل منه ብለን زوجين ካል አልጠበቀም ዘይኑ። ስለዚህ فجعل منه الزوجين፣ منه الزوجين። እሺ፣ منه الزوجين الذكر። አሁንም ዛሉ እንደዛው ኑንና ኑን ከስራና እቺ ዛሏን እናያይዛት ዛሉ እንዲጠብቅልን። فجعل منه الزوجين الذكر والأنثى። ዛሉ አጠበቅኩት፣ ዘይኑንም አጠበቅኩት። ከዛ ራው ይወፍራል። والأنثى ስንል ኑን ሳኪና መጣለች። ከኑን ሳኪና በኋላ የመጣው ታ ነው። ታ ደግሞ የኢኽፋ ፊደል ነው። ከዛ ኡንሳ እንሸሸጋታለን ኑን ሳኪናዋን። ከዛ ታ ፈትሓው ነው። ከዛ አሊፍ መድ ተከትሎታል። እንስባታለን። ስናቆም ታ ብለን እናቆማለን። فجعل منه الزوجين الذكر والأنثى أليس ذلك بقادر على أن يحيي الموتى። أليس ይቅርታ፣ أليس ذلك بقادر ብለን ተንዊን መጥቷል። ከተንዊን በኋላ የመጣው አይን ነው። አይን ደግሞ የኢዝሃር ፊደል ነው። ለዛ ነው ከስራዎቹ እኩል የተጻፉት። ስለዚህ በግልጽ እናነበዋለን ን ድምፁን ማለት ነው። بقادر على እንስባታለን። على ከዛ ከኑን ሳኪና በኋላ የመጣው ያ ነው። ያ ደግሞ የኢድጋም ፊደል ነው። ስለዚህ ኑን ሳኪና እንጨፈልቃታለን። أن يح أن ዩ أن ዩ እንደዛ أن ዩ ብለን ከዛ ሕ ድምፅ አለ። ሕ ድምፅ አለ። እዚህ ጋር ሕ ስኩን አለ፣ ይቅርታ ሐ ስኩን አለች። ስለዚህ أن يح أن يح። ከዛ ደግሞ እቺ ያ ናት። እቺ እንደዚህ ቀደም መሀል ላይ ስትመጣ እዚህ ጋር ለምሳሌ ከሃ ከስራ በኋላ የመጣው መድ ነው። ይሄ መድ እንደ ያ መድ ነው የሚቆጠረው። እዚህ ጋር መጣ ከስራም ይዟል። ስለዚህ እንደ ያ ከስራ ነው የምናነባት። እዚህ ጋርም እንደ ያ ነው ያነበብነው፣ ያ መድ አድርገን ያነበብነው። እዚህ ጋርም ደግሞ ያ ከስራ አድርገን ነው የምናነብ። ስለዚህ እንዴት የሚሆነው? أن يح ብለን ይንም ነው أن يح ይ። ከዛ ደግሞ እቺ ያ መጣች። ከያ እቺ ያ ደግሞ ፈትሐ ይዛለች። ስለዚህ እዚህ ጋር ያ ከስራ አለ፣ እዚህ ጋር ደግሞ ያ ፈትሐ አለ። ስለዚህ ሁለት ያ ነው የሚሆነው። እንዴት ይሆናል? ይ የ ይ የ ይ የ እንደዛ። ስለዚህ أن يحيي الموتى أن يحيي الموتى። ስለዚህ ሁለት ያ ነው። ትንሽ ይከብዳል አነባበቡ ላይ ደጋግሙት። أن يحيي أن يحيي الموتى يي الموتى يي الموتى። أن يحيي الموتى ካልን ግን አንድ ያ ብቻ ነበር ነው። أن يحيي الموتى ይሄን ያ ረሳ ነው። ሁለተኛው ያ እንደውም ረሳ ነው ማለት ነው። እንደዛ መሆን የለበትም። ሁለት ያ ማንበብ አለብን። እሺ፣ أليس ذلك بقادر على أن يحيي الموتى أن يحيي الموتى يي الموتى እንደዛ። እሺ፣ መጨረሻ ደግሞ ታ ስበኑ እናቆማለን። ይሄን ይመስላል። ያው አንድ አዳዲስ ነገሮች አሉ በዚህ ሱራ ላይ ኢንሻአላህ ደጋግሙት። አላህ ያግራላችሁ። አላህም ቀጣይነት አላህ ይስጠን ለሁላችንም። በቃ በሚቀጥለው ትምህርት እስከምንገናኝ ድረስ አላህ እስከዛ ድረስ አላህ ያቆየን። እንትንም ደርሷል። ነገ አረፋ ቀን ነው። በዱዓ እንተዋወስ። ከዛ የሙል ዒድ ነው። አላህ የምንደርስበት አላህ ያድርገን። ዒድ ሙባረክ። ያው ከመድረሳችን በፊትም ቢሆን ስለማንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።